لا.
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله صلى الله على سيدنا محمد وعلى آله وسلم። ጓደኞቼ አለቆችም እንደዚሁ ብዙ ነገር ዘርዝረዋል። እንዲሁ ለተጨማሪ ያህል እዛን ቀን ሙሉ 10ሩ ክፍለ ከተማ መጥተው እሺ ተቀብለናል ብለው አውፍ በሉን ብለናቸው ያልኩትም እንደ ምልክት እኔ ነበርኩ። እኛም ጓደኞችን ወክዬ አውፍ ብለናል ብለው ቁመው ዱዓም ተደርጎ ያረኩትም ዱዓ እኔ ነበርኩ። ለምልክት ያህል ተለያይተናል። አንድ ቀን ሁለት ቀን ውለው ሁሉም ተቀለበሰ። ማንና ምን እንዳገኛቸው እንግዲህ በምልክት እንጂ ብዙም አይታወቅም። ይሄም ምንም ያመለክታል ሱፍይነት ወይም ሰለፍይነት አይደለም። ገልጸዋል ጓደኞች። ሐቂቃ ከልጅነታችን ጀምረን እስካሁን ድረስ እንደው ሱፍያ ማለት ቢያሳፍረኝም አውቀዋለሁ። ስለዚህ ያ ጉዳይ አይደለም። መሐመድ ገልጦታል፣ አያውቁትም ሐቂቃ። ስለዚህ ያም ቢሆን ደግሞ የግል የቀልብ አላህ ጋር የምንተሳሰበው ነው። ስለዚህ እንዲህ ያደረጋቸው ሁለት ነገር ናቸው። ለእኔ ግን እንደገባኝ ከሆነ ከውጭ የሚጎተጉታቸው የፖለቲካ አካል አለ በከፍተኛ ደረጃ፣ በግላችንም የተጨቀጨቅንበት አለ። ሁለተኛ ጥቅም ነው። ጥቅሙ እንግዲህ ስልጣንም ገንዘብም ጭምር ነው። አላህን ፍራ የሚል በህግ የሚል ከጎን ወይም ከኋላ ስለሌለ ያው በራቸውን ዘግተው የሚያደርጉትን ያደርጉ የነበረው ተቋረጠ። ወደፊት ደግሞ የሚጋለጡ ብዙ ነገሮችን ስላለ ያው ከኋላ ሰው ሲያገኙ ፖለቲካ ሰዎች ከክፍለ ሀገር እስካሁን ድረስ በሪሞት የሚሰሩ ሰዎች አሉ። ፖለቲካ ሰዎች ማለት ነው፣ ግለሰቦች ላይ የሚያሳዝነኝ ትላልቅ ሰዎች በግለሰብ መመራቱ ያሳዝናል። እንደ ሀበሻ ባህላችን የፖለቲካ ሰዎች አባልም ሊሆኑ ይችላል። በሪሞት እዚህ እኛን የሚያሰቃዩ ሰዎች አሉ። አላህ አሰቃያቸው አቦ። ስለዚህ የሱፍይነትና የሰለፍይነት አይደለም። ከሆነም ደግሞ መዝሀብ ነው፣ ሰው የፈለገውን ይይዛል። አምስት ሰላት ነው ሁሉም የሚሰግደው፣ ሁሉም ሸርቅ ገርብ፣ አዲስ አበባና ኢትዮጵያ ብቻ አይደለም። አምስት ሰላት ነው፣ 17 ረክዓ ነው። ከዚህ ውጪ ምንም የለም። እና የጥቅም ጉዳይ ነው፣ የስልጣን ጉዳይ ነው። እንግዲህ ያንን ያለፈውን ሰው የለመደበትን እንትን ነው ለመመለስ ነው የሚጥሩት። እንግዲህ ለመንግስትም እንቅፋት ናቸው፣ ለአገርም ለወገንም እንቅፋት ናቸው፣ ለዲንም እንቅፋት ናቸው። አላህ እንግዲህ አደብ ይስጣቸው እንላለን። እምቢ ካሉ አላህ ደግሞ መላ ሞልቶታል። ወደ አላህ ነው የምንሰጠው የምንጠጋው። ከዚህ በላይ ምንም የምለው ነገር የለምኝም። ያሳዝናል ብቻ ዛፍ በቁጥቋጦ ሲመራ በጣም ያሳዝናል። እና እንግዲህ ውጤታማ አላህ አድርግልን። አሰላሙ አለይኩም።